የክረምት የዝውውር መስኮት የመጨረሻ ወር ላይ ይገኛል፣ ወይም በዚህ ወር ነው የሚጠናቀቀው። ብዙ ውዝግቦችን እየሰማን ነው በዝውውር መስኮቱ ላይ። ዛሬ በተለይም በቤንጃሚን ሼሽኮን ዝውውር ጉዳይ ላይ በርካታ ቅሬታዎችን በሀሳብ መስጫ ሳጥናችን ላይ አይተን ነበረ። ጉዳዩንም በጽሁፍ ለማስረዳት ሞክረናል ለዩናይትድ ደጋፊዎች። መረጃው በሐሰት ከየት እንደተሰራጨም ተመልክቻለሁ። በአንዳንድ ዩቲዩብ ገጾች ላይ መረጃው ተሰራጭቶ ነበረ። ዩናይትድ ለቤንጃሚን ሼሽኮን የዝውውር ሂሳብ አቀረበ የሚል። ዩናይትድ ለማቅረብ አስቧል፣ ግን የሼሽኮን ውሳኔ እየጠበቀ ይገኛል። ማስተካከያውን ደጋግመን ለዩናይትድ አድማጮች በአክብሮት ለማድረስ ወደናል። በሀሳብ መስጫ ሳጥናችን ላይም በርካቶች እንግዲህ መረጃውን እንዳረጋገጣችሁልን ስትነግሩን ነበር። ከልብ እናመሰግናለን። በዚህኛው መረጃችን ተጨማሪ መረጃዎችን ልናነሳ ወደናል። በዝውውር መስኮቱ ላይ የነቃ ተሳትፎ አሁንም የአውሮፓ ክለቦች እያደረጉ ይገኛሉ። በዚህ ወር መጨረሻ ነው የክረምት የዝውውር መስኮት የሚዘጋው። ሪያል ማድሪድ ባርሴሎናን ቤት ከዝውውር ጋር የተያዘ ሰፋ ያለ መረጃ ይዘናል። ግን ዛሬ በጣም ለየት ያለው ዜናችን ባርሴሎና ቤት ትኩረት ያደርጋል። በላሊጋ እንመለከተዋለን። ከዛ ውጭ የተጠናቀቁ በርከት ያሉ ዝውውሮች አሉ። እነኝንም በቅደም ተከተል እናደርሳቸዋለን። ከፕሪሚየር ሊግ የመረጃ ሰዓታችን ላይ የፔፕ ጋርዲዮላ ቡድን ማንቸስተር ሲቲ ቤት ትልልቅ የምንጠብቃቸው ለውጦች አሉ። በዝውውር መስኮቱ ላይ አዳዲስ ዜናዎችን አግኝተናል። የፔፕ ጋርዲዮላ ቡድን ማንቸስተር ሲቲ። ስለዚህ ለሲቲ ደጋፊዎች ልናደርስ ወደናል። የተወዳጁ የእንግሊዝ ፕሪሚየር ሊግ የራሱ የሆኑ አንዳንድ format ኦች አሉት። ምናልባት ይህን format ልናደርሳችሁ የወደድነው ከቼልሲ ጋር አያይዘን ነው። Format ኡ ለሁሉም የፕሪሚየር ሊግ ክለቦች ይሰራል፣ ግን ብዙዎች እያነሱት ያሉት ከቼልሲ ጋር ስለሆነ ስለ ፕሪሚየር ሊጉ አንድ format እንነግራችኋለን። ቼልሲ አሁንም በዝውውር መስኮቱ ላይ አለ። የዣቪ ሲሞንስን ጉዳይ ከምን አደረሰ ነው የበርካቶች ጥያቄ። በቼልሲ በኩል ይህን ዝውውር የተመለከተና ሌሎች በርከት ያሉ የቡድን ዜናዎችን ልናነሳ ስለወደድን በዚህኛው ጥንቅር የምናነሳላችሁ ይሆናል። የሊቨርፑል ጉዳይ ከተነሳ ያው ሊቨርፑል በዚህ ሰዓት ሁለት ትልልቅ የሚነሱ ጉዳዮች አሉ ሊቨርፑል ቤት። አንደኛው የኢሳክ ዝውውር ነው። ሁለተኛው ቀጣይ ሳምንት የሚደረገው የኮሚኒቲ ሽልድ ጨዋታ ነው። የኤፍኤ ካፕ አሸናፊው ፓላስ እና የፕሪሚየር ሊጉ አሸናፊ ሊቨርፑል መሀል ነው። ከዛ ውጭ ሊቨርፑል ቤት ሌሎች የዝውውር መረጃዎችን ይዘናል። በተለይም ቡድኑን ከኋላም ለማጠናከር በሚደረገው ጥረት ላይ ያሉ እንቅስቃሴዎች ስላሉ እናነሳቸዋለን። አርሰናል ቤት የምናነሳው አንድ ጉዳይ አለ። ዛሬ ፍርድ ቤት አካባቢ አንዳንድ ግርግሮች ነበሩ በፓርቴ ጉዳይ ላይ። ለመሆኑ ምን ተፈጠረ? ምን ተወሰነ? ቶማስ ፓርቴ ላይ ከአርሰናል ጋር ልናነሳው ወደናል በአርሰናል ሰዓት። በዝውውር መረጃ ሰዓታችን ደግሞ አርሰናሎች አሁን አማራጮችን በስፋት እያዩ ነው። የፉትቦል ለንደንን ዘገባ እናነሳለን። ከዛ ውጪ ዘ አትሌቲክ ፋብሪዚዮ ሮማኖ ያረጋገጧቸው መረጃዎች አሉ በአርሰናል ወቅታዊ የዝውውር ጉዳይ ላይ። አርሰናሎች ወደ ቡድኖቻቸው ሌሎች ሊያመጡ ያሰቧቸው ተጫዋቾች ምን አዲስ ነገር አለ? በዚህኛው ጥንቅር ከታማኝ ምንጮች ያረጋገጥነውን መረጃ ለአርሰናላውያን እናደርሳለን። በተለምዶ Big Six የሚባሉ የፕሪሚየር ሊግ ክለቦች አሉ። ከነኛ ውስጥ ማንቸስተር ዩናይትድ እስካሁን አንድም ተጫዋች ሸጦ ገንዘብ አላገኝም። የራሽፈርድም የውሰት ውል እንደሆነ ይታወቃል። ግን ዩናይትድ አሁንም የፋይናንስ እጥረት ችግር የለበትም። ተጫዋቾችን ማምጣት የሚችልበት የበጀት አቅም አለው። ታዲያ ይህንን የበጀት አቅሙን እነማ ላይ ፈሰስ ሊያደርገው ይችላል የሚል መረጃን እንግዲህ አጋራን ስትሉ ነበር። የዘ አትሌቲክን የዛሬ የዝውውር መረጃ በዩናይትድ በኩል እናነሳለን። ከዛ ውጪ ያው መግቢያችን ላይ እንዳልናችሁ የሼሽኮን ጉዳይ ልናነሳ ግድ ይለናል። እዚህ ዝውውር ጀርባ ያሉ ሰዎች፣ ዝውውሩ ደረጃ፣ ዝውውሩ ሊፈጸምባቸው የሚችሉ አጋጣሚዎችን የተመለከተና በዚህ ሰዓት ያገኘናቸውን አዳዲስ መረጃዎች እናደርሳችኋለን። በዩናይትድ በኩል አንድ የሚጠበቅ ሌላ ትልቅ ሁነት አለ በዚህ ሳምንት፣ ጉዳዩን ታደምጡታላችሁም። በዝውውር መስኮቱ እና የቡድን ዜናችን ዛሬም እንደተጠበቀ ነው። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ እንዳይረሳ። በድጋሜ ለእናንተ ውድ አድማጮቻችን ልንነግራችሁ የምንወደው አንድ ነገር ቢኖር ከታማኝ የዜና ምንጮች ያላረጋገጥናቸውን መረጃዎች የተወሰኑ ግለሰቦች ስለዘገቡት ብቻ በሚዲያችን አናቀርበውም። የሚዲያችን editorial ም ይህንን አይፈቅድም። ስለዚህ የተረጋገጠ መረጃ ብቻ ሲሆን በሚዲያችን ለእናንተ ውድ አድማጮቻችን እንደምናቀርብ በዚሁ አጋጣሚ ልናረጋግጥላችሁ እንወዳለን። ሪያል ማድሪድን እናንሳም። ሪያል ማድሪድ ቤት የዝውውር መስኮቱ almost የተዘጋ ይመስላል። እንደዚ አይነት ሀሳብ ነው አሁን እየወጡ የሚገኙት። የስፔኑ ግዙፍ ሚዲያም በተለይም ለማድሪድ መልበሻ ክፍል ድረስ ቅርብ ነው የሚባለው ማርካ አረጋግጦታል። የሪያል ማድሪድ ዋና አሰልጣኝ ዣቢ አሎንሶ አሁንም ቡድኑ እንዲጠናከርላቸው ፍላጎት አላቸው። እናም ከፍሎሬንቲኖ ፔሬዝ የሚጠብቋቸው የተወሰኑ ዝውውሮች አሉ እየተባለ ነው። ዣቢ አሎንሶ የሮድሪጎን ተተኪ ይፈልጋል። በተለይም ተጫዋቹ የሚለቅ ከሆነ ሌሎች ሁለት ተጫዋቾችንም ወደ ቡድኑ ማምጣትና የቡድኑን አቅም ማሳደግ የዣቢ አሎንሶ እቅድ ነው።
ሪያል ማድሪድ በበኩሉም በቡድን ዝውውር የራሱን በቡድኑ ያሉ የዝውውር መስኮቱ ላይ ወደ ቡድኑ የሚመጣሉ የሚባሉ ተጫዋቾችን ማጠናቀቁንና አሰልጣኙ ባሉት ተጫዋቾች አቅሙን አዳብሮ እንዲጠቀም ፍላጎት አለ የሚል መረጃ ነው ማርካ ያጋራው። በሌላ በኩል ሮድሪጎ በክለቡ መቆየት እንደሚፈልግ ገልጿል። በተደጋጋሚ ይህንን ለክለቡ አሳውቋል። የመልቀቅ ምንም አይነት ፍላጎት የለውም። ወኪሉ ከአርሰናል ጥያቄ ቀርቦለት የሮድሪጎ ጎኤስ በዚህ ሰዓት ምንም አይነት ምላሽ እንደማይሰጡና ትኩረታቸው ሙሉ ሪያል ማድሪድ እንዳለ ነግረዋቸው ነበረ። ፌርላንድ ሜንዲ በበኩሉ በሪያል ማድሪድ መቆየት እንደሚፈልግ እሱም ገልጿል። በክለቡ ውሉን ማራዘምም ፍላጎት እንዳለው ይታወቃል። የሪያል ማድሪድ የክረምት የዝውውር መስኮት almost የተጠናቀቀ ነው የሚሉ መረጃዎች በስፋት እየወጡ ነው። ፍሎሬንቲኖ ፔሬዝም ፍላጎታቸው ያ ነው። ምናልባት አዲስ ነገር ካለ ተከታትለን እናደርሳችኋለን። ግን almost የባርሴሎናም የሪያል ማድሪድም እንዳጠቃላይ የሁለቱ የስፔን እና የአውሮፓ ኃያላን ክለቦች የዝውውር መስኮቱ በቃን እያሉ ነው። አዲስ ነገር ካለ እንከታተለዋለን። ከሪያል ማድሪድም ጋር ለምሳሌ ከክረምት የዝውውር መስኮት የአማካይ ስፍራውን ከማጠናከር ጋር በተያያዘ አሁን ፋብሪዚዮ ሮማኖ ይዞት የተረጋገጠው አንደኛው መረጃ ለአብነት ያክል የሪያል ማድሪድ ህልም ቪቲኒያን ወደ ቡድኑ ማምጣት ነበረ፣ ግን ዝውውሩ 100% እንደቀረ ተረጋግጧል። ስለዚህ በዛው በፓሪስ ነው የሚቆየው ቪቲኒያ የሪያል ማድሪድ ተጫዋች አይሆንም። አንድ ማስረጃም ሊሆን ይችላል። ይሄ በዣቢ አሎንሶ በጥብቅ ሲፈለግ የነበረ ተጫዋች ነበረ፣ ግን እንደማይመጣ ተረጋግጧል። ፋብሪዚዮ ሮማኖም ይሄን መረጃ አረጋግጦታል። ውዝግብ የማያጣው የአንድሬ ቴርስቴገን እና የባርሴሎና ቆይታ ሌላ ውዝግብ ተፈጥሮበታል። አሁን የመጀመሪያው ውዝግብ የተነሳውም ተጫዋቹ ጉዳት ላይ በነበረ ሰዓት ከጉዳት አገግሞ ሲመጣም ወደ ቋሚነት ለመመለስ የሄደበት መንገድ በሃንሲ ፍሊክ አልተወደደም። በዚህ ነበር የመጀመሪያው ሰጣ ገባ ውስጥ የገቡት። ከዛ በኋላ የቀዶ ጥገናውን ክለቡ ነበረ ይፋ ሊያደርግ የፈለገው፣ ግን ከክለቡ ቀድሞ ራሱ ይፋ አደረገ። ሌላ ውዝግብ ተፈጠረ። አሁን ቀዶ ጥገናውን አድርጓል። ለ3 ወር አካባቢ ወደ ሜዳ አይመለስም ተብሎ ይጠበቃል። ታዲያ በማርክ አንድሬ ቴርስቴገን እና በባርሴሎና መካከል ትልቅ ጸብ ተፈጥሯል። ውድ ቤተሰቦቻችን፣ ይሄ ጸብ የተፈጠረው ደግሞ ሪያል በባርሴሎና ያስፈረማቸውን ሁለቱን ተጫዋቾች ማለትም ግብ ጠባቂ ሁዋን ጋርሺያን እና ማርከስ ራሽፈርድን በላሊጋው ለማስመዝገብ ከደሞዝ ዝርዝራቸው ውስጥ ቢያንስ ቢያንስ ከነባር ተጫዋቾች ውስጥ የደሞዝ ቅነሳ ይፈልጋል። አለበለዚያም ደግሞ በላሊጋው እንዲጫወቱ ካስመዘገባቸው ተጫዋቾች ውስጥ መሰረዝ አለበት። አንደኛው ማርክ አንድሬ ቴርስቴገንን መሰረዝ ይፈልጋል። ይህንን የሚሰርዝበትን ምክንያት ደግሞ ለላሊጋው ማቅረብ ይፈልጋል። ላሊጋው ተጨባጭ ማስረጃ ይፈልጋል። የላሊጋውን ተጨባጭ ማስረጃ ለማቅረብ ታዲያ የሕክምና ቡድን አባላት የሰጡትን ማስረጃ፣ የሕክምና ምስክር ወረቀቱን ለላሊጋው ማቅረብ ፈልጎ ነበረ ባርሴሎና። ማርክ አንድሬ ቴርስቴገን ግን የሕክምና ውጤቴ ለላሊጋው እንዲቀርብብኝ አልፈልግም ብሏል። ስለዚህ ይህ ነገር በሁለቱ አካላት መካከል ሌላ ውዝግብ ፈጥሯል። ባርሴሎና በዲሲፕሊን ቀጠዋለሁ እያለ ነው ተጫዋቹን። ሞንዶ ዲፖርቲቮ የባርሴሎና ታማኝ የዜና ምንጭ ነው። በሁለቱ አካላት መካከል ያለው ውዝግብ የከረረ ሆኗል። እንዳይለቅም ነገር አሁን ቀዶ ጥገና አድርጎ ጨዋታ ማድረግ አይችልምና ትንሽ ውዝግቡ ቀጥሏል። እንዴት ይፈቱታል ይህንንስ ጉዳይ የሚለው በትልቁ ይጠበቃል። የቀድሞ የባርሴሎናን ተጫዋች መረጃ በዚሁ እናደርሳችሁ። ኔይማር ጁኒየር በእርግጥ ከባርሳ በኋላ ቢያንስ ለሁለት ክለቦች ተጫውቶ አሁን ወደ ልጅነት ክለቡ ሳንቶስ ነው ያለው። ሳንቶስ ጨዋታ ነበረው ምሽት ላይ። ይህንን ጨዋታ 3-1 በሆነ ውጤት ነው ድል ያደረገው። ሳንቶስ ግን 3-1 ሲያሸንፍ ሁለቱ ግቦች የተገኙት በኔይማር ጁኒየር ነው። ታዲያ ለየት የሚያደርገው እዚህ ጋ ነው። ኔይማር ጁኒየር በአንድ ጨዋታም ሁለት ግቦችን ያስቆጠረው በያዝነው ወር August ሆኖ ግን ከ3 ዓመት በፊት 2022 ላይ ነው። ከ3 ዓመት በኋላ ነው ኔይማር ጁኒየር በአንድ ጨዋታ ሁለት ግቦችን ማስቆጠር የቻለውና ኔይማር በእግር ኳስ ሕይወቱ ትልቅ ደረጃ ጠበቀ ነው ነበር። ምናልባት እኔ በግሌ ከሮናልዲኒዮ ጎቾ ቀጥሎ እግር ኳስን ለመዝናናት ከሆነ የምናየው ትክክለኛው ተጫዋች ኔይማር ጁኒየር ነው ማለት ይቻላል። ሮናልዲኒዮ ጎቾ ለእግር ኳስ አፍቃሪያን ሁሉም እንዲወዱት አድርጎ እግር ኳስን ተጫውቷል። ከዛ ቀጥሎ ያየነው ኔይማር ጁኒየር ነው። በጣም talent ያለው በእግር ኳስ የእግር ኳስ ደጋፊዎችን ለማዝናናት የሚሆን ግን ለባርሴሎና ጥሩ ነበረ። ከዛ ከወጣ በኋላ ግን በፓሪሰን ዠርሜንም በአልሂላልም የኔይማር ጁኒየር እግር ኳስ ሕይወት እንደተቀጨበት ይታወቃል። ለማንኛውም አሁን በሳንቶስ ይገኛል። ትላንት ሁለት ግቦችን ከ3 ዓመት በኋላ በአንድ ጨዋታ ማስቆጠር ችሏል። ፕሪሚየር ሊጉ ላይ እንሂድ። በፕሪሚየር ሊጉ አንድ መረጃ ይዘናል፣ ግን በቼልሲ ሰዓት እናንሰው። አጠቃላይ ፕሪሚየር ሊጉን መረጃ በፕሪሚየር ሊጉ ቶትንሃምን እናንሳ። ቶትንሃም ሆትስፐርስ የቡድኑን ቁልፍ ቁልፍ ተጫዋቾች እያጣ ነው። በጉዳት አጥቷል። ሰን ሁንግሚን ለቋል። ስለዚህ ቡድኑን ማጠናከር ይፈልጋል። በዛው ልክ ደግሞ በቀጣይነት ይለቃቸዋል ተብለው ከሚጠበቁ ተጫዋቾች አንደኛው ቢሱማ ነው።
ይህ ተጫዋች የሚለቅ ከሆነ የእሱ ተተኪ እንዲሆን ደግሞ ቀድሞ በቼልሲ የምናውቀው አሁን በአትሌቲኮ ማድሪድ ኮነር ጋላገር በዝርዝር ውስጥ ተካቷል። ፉትቦል ኢንሳይደርን መረጃውን አረጋግጦታል። ቶትናም ሆትስፐርሶች በዝርዝራቸው ውስጥ ይዘዋል። በቀጣይ ዩሱፍ ቢሱማ የሚለቅ ከሆነ በቀጥታ ይህን ተጫዋች ከአትሌቲኮ ማድሪድ ለማስፈረም ጥረት ያደርጋሉም ተብሏል። ሲቲ ቤት እንሂድ። የማንቸስተር ሲቲ የሰሞኑ አጀንዳ ተጫዋቾችን ኮንትራት ማራዘም ነበረ። በሁለት ክፍል የሲቲን የኮንትራት የማራዘም ሂደት አድርሰናቸዋል። አሁን ደግሞ ማንቸስተር ሲቲዎች በቀጣይ ወጣት ተጫዋቾቻቸውን በውሰት ለመስጠት በማሰብ ላይ መሆናቸውን ዘ አትሌቲክ አረጋግጦታል። አርጀንቲናዊ የማንቸስተር ሲቲ ተጫዋች ክላውዲዮ ኢችቬሪ የወደፊት ቆይታ አሁንም ውሳኔ እንዳልተሰጠበት ይታወቃል። ተጫዋቹ በቀጣይ የ2026 ዓለም ዋንጫ ውድድር አርጀንቲናን መወከል ይፈልጋል። ይህንም ተከትሎ ተጫዋቹ በቀጣይ በውሰት የሚያመራበት ክለብ በበቂ ሁኔታ የሚጫወት መሆኑን እርግጠኛ መሆን ይፈልጋል ነው የተባለው። ሲቲ ቤት ይህን ደቂቃ እንደማያገኝ ጋርዲዮላ አረጋግጠውለታል። ግን በጣም ከሚወዱትም አይነት ተጫዋቻቸው አንደኛው ነው። ክላውዲዮ ኢችቬሪ ክለቡን በውሰት ከለቀቀ ክለቡ የእንግሊዝ ፕሪሚየር ሊግ እንዲሆን እንደሚፈልግም ነው እየተገለጸ የሚገኘው፣ በተለይም ለአርጀንቲና ለመጠራት ሲል። እንደ ዘ አትሌቲክ ዘገባ ብራዚላዊው ቪተር ሬስ በበኩሉም ጄሮናን በውሰት ለመቀላቀል በንግግር ላይ ይገኛል። ይህም የማንቸስተር ሲቲ በትልቁ የሚጠበቅ ተጫዋች ነው። በሌላ በኩል ማንቸስተር ሲቲዎች በርካታ ክለቦች የውሰት ጥያቄ ላቀረቡለት ሲቪር ኔፓን በእድገቱ ላይ ጥሩ ቦታ እየፈለጉለት ይገኛሉ ተብሏል። ከአርሰናል የነጠቁት ተጫዋች ነው። በጣም አስደናቂ፣ ምናልባትም በአርሰናል ቀጣዩ ማርቲን ኦዴጋርድ ይሆናል ተብሎ ሲጠበቅ ነበረም። በኋላም ላይ ሲቲ ምርጫው ሆኖ እዛ ነው የሚገኘው። ይህም ሴቨር ኔፓንም ሌላ ክለብ እየተፈለገለት ነው። በትልቁ የነኚህ ሶስት ተጫዋቾች ክላውዲዮ ኢችቬሪ፣ ብራዚላዊ ቪቶር ሬስ እና በእርግጥ የሬስ የዥሮና ዝውውር almost እየተጠናቀቀ ነው የሚገኘው። ከዛ ቀጥሎ የሴቨር ኔፓንንም መዳረሻ ሲቲዎች እያፈላለጉ ይገኛሉ። ዛሬ በፈረንጆች ቀን አቆጣጠር August 5 ነው። August 5 እና ሲቲ ደግሞ ልዩ ቁርኝት አላቸው። ለአብነት ያክል ከ5 ዓመት ወደኋላ ብንመለስ ልክ በዛሬዋ ቀን August 5 ላይ ከ5 ዓመት በፊት ናታን አኬን ያስፈረሙ። ከዛ ከ4 ዓመት በፊት ደግሞ August 5ንም ጠብቀው ጃክ ግሪሊሽን የእንግሊዝ ፕሪሚየር ሊግ ሪከርድ በሆነ ገንዘብ አስፈረሙት። ከዛ ቀጠሉና በ2023 ከ2 ዓመት በፊት August 5 ላይ ደግሞ ጆሽኮ ግቫርዲዮልን አስፈረሙ። ዛሬ August 5 ነው። አዲስ ነገር ካለ በቀጣይ መረጃ ለሲቲ ደጋፊዎች እናደርሳለን። የሲቲና የ August 5 ግንኙነት በዝውውር መስኮቱ ላይ ከፍ ያለ መሆኑን ተከትሎ ማለት ነው። የፕሪሚየር ሊግ አንድ ህጎች ውስጥ አንዱን ለማንሳት ወደድን። ከዛ የቼልሲን መረጃ እንቀጥላለን። በቼልሲ መረጃ ሰዓትም ልናነሳ የወደድነው በምክንያት ነው። ቼልሲ ያሉት የተጫዋቾች ቁጥር ብዛት እጅግ በጣም አነጋጋሪ ነው። አሁን ላይ ወደ 48 የሚጠጋ የዋናው ቡድን ተጫዋች አላቸው። ቼልሲ ባለፉት 4 ዓመታት ውስጥ 49 ተጫዋች አስፈርሟል። ዩናይትድ 49 ተጫዋች ለማስፈረም የፈጀበት 11 ዓመት ነው ብለናችሁ ነበረ። ቼልሲ ታዲያም እነኝህን 48 ተጫዋቾች በርከት ያሉትን ለገበያ አቅርበዋል። ግን ባይሳካለትና ለገበያ ያቀረባቸው ተጫዋቾች ክለቡን ባይለቁ እንኳን ፕሪሚየር ሊጉ አንድ ህግ አለው። አንድ ቡድን በዝውውር መስኮቱ መጠናቀቂያ ዕለት 25 ተጫዋቾችን ብቻ ነው ማስመዝገብ የሚችለው። ልክ የፕሪሚየር ሊጉ የዝውውር መስኮት ሲዘጋ ማለት ነው። Officially ሲዘጋ 25 ተጫዋቾች ስም ዝርዝር ያስገባል ማለት ነው። የትኛውም የፕሪሚየር ሊግ ክለቦቹ እነኝህን የሚያስመዘግቧቸውን ተጫዋቾች ውስጥ ቢያንስ ስምንቱ የእንግሊዛዊ ዜግነት ሊኖራቸው ግዴታ ነው። ስለዚህ አንደኛው ቼልሲ የሚጠበቅበት ነገር ካሉት ወደ 48፣ ቀጣይ ይፈርማሉም ከተባሉ ተጫዋቾች ጋር አጠቃላይ ወደ 50 ይጠጋሉና አጠቃላይ ግን ስምንቱ የግዴታ የእንግሊዝ ዜግነት ይኖራቸዋል። አንድ ተጫዋች በሀገር ውስጥ ያደገ ተጫዋች መስፈርት ለማሟላት 21 ዓመት ድረስ በእንግሊዝ ወይም ዌልስ ክለቦች ቢያንስ ለ3 ዓመት የተመዘገበ መሆን አለበት። ስለዚህ እንግሊዛዊ ለመባል ይህንን መስፈርት ማሟላት አለበት። የሊጉ ክለቦች አንድ የማይገደዱበት ሕግ ግን አለ። 21 ዓመት በታች የሆነ ቡድን ተጫዋችን የማስመዝገብ ግዴታ የለባቸውም። አንድ ቼልሲ ሊያተርፈው የሚችለው ሕግ ይሄ ነው። በርከት ያሉ ተጫዋቾች በቡድኑ መያዝ የሚጠቅመው በተለይ እድሜያቸው ከ21 ዓመት ከሆኑ በታች ከሆኑ ማስመዝገብ ግዴታ አይደለም። ለአብነት ያክል ኢስታቪዮ ዊሊያንን በፕሪሚየር ሊጉ ሳያስመዘግብ ማጫወት ይችላል ማለት ነው። ስለዚህ ሳያስመዘግብ ማለት 25ቱ ተጫዋች ዝርዝር ውስጥ ሳያካትት ማስጫወት ይችላል። ቼልሲ ክለቦች እድሜያቸው ከ21 ዓመት በታች ቡድን ተጫዋቾች በውድድር ዓመት ውስጥ በየትኛውም ሰዓት ወደ ዋናው ቡድን አምጥተው ማጫወት ስለሚችሉ ማለት ነው። ስለዚህ ኢስታቪዮ ዊሊያንን በዛ መጠቀም ይችላሉ። በቼልሲ በኩል ግን ደግሞ በአውሮፓ መድረክ ላይ ለማጫወት ትንሽ ሊቸገሩ ይችላሉ።
ለማንኛውም በፕሪሚየር ሊግ 25 ተጫዋች በላይና ስምንቱ እንግሊዛዊ ሆነው ነው ውድድሩን መጀመር የሚችሉት። በዚህ መልኩ የያዙት መረጃውን። ቼልሲዎች ታዲያ አሁን ሊያስፈርሙት ከሚፈልጉት ተጫዋች የሌፕዚጉ ተጫዋች ጋር በተያያዘ እስካሁን ይፋዊ ጥያቄ አላቀረበም፣ ግን ድርድሮቹ አሉ። በቼልሲ ቤት ምናልባትም የሚለቁ ተጫዋቾች ላይ ትኩረት ያደርጋሉ መባሉ ከሰሞኑም በዚህ ዝውውር መዘግየት እንደ ምክንያት እየተነሳ ነው። በተጫዋቹ በኩል የአቋሙን ግልጽ አድርጓል። ከአርቢ ሌፕዚግ ራሱን አግልሏል። ብዙ ብዙ ነገሮችን አድርጓል። ከቡድኑ የቼልሲን ይፋዊ ጥያቄ ብቻ እየተጠባበቀ ይገኛል። ተጫዋቹም በግል ጉዳይ ምንም ችግር የለም ተብሏል። ሞርጋን ሮጀርስ በቼልሲ ዝርዝር ውስጥ አሁንም እጩ ሆኗል። የማንቸስተር ዩናይትዱ አሌሃንድሮ ጋርናቾም ዝርዝር ውስጥ አለ። ስለዚህ ቼልሲ ቤት በዚህ ሳምንት ልንጠብቃቸው ከምንችላቸው ዝውውሮች ውስጥ ናቸው እነኚህ፣ የዣቪ ሲሞንስንም ጨምሮ ማለት ነው። ግን በክለቡ የሚለቁ ተጫዋቾች በዋነኝነት እነኚህ ዝውውሮች ላይ የራሳቸው የሆነ ተጽዕኖ ይኖራቸዋል። የዘ አትሌቲክን መረጃ ዛሬ በስፋት ይዘውት የወጡት ይህንን ነው። አንድ ለየት ያለ መረጃ፣ ቼልሲ ቤት ሁለት ተጫዋቾች ቆይተው 100% የተረጋገጠው ሪስ ጀምስ እና በቼልሲ ቆይታው እርግጥ ያልሆነው ትሬቮ ቻሎባን በተመለከተ ሁለቱ ተጫዋቾች ብቻ ናቸው በእግር ኳስ ታሪክ የክለቦች ዓለም ዋንጫን በአዲሱ format ም ቀደም ባለው format የሚያነሱ። ከዛ ውጭ አንድም ተጫዋች ይህንን ሪከርድ ወይም ክብር አልተቀናጀም። በቼልሲ ያደርገውታል ሁለቱም። ግን የትሬቮ ቻሎባ ቆይታ እርግጥ አይደለም በቼልሲ ቤት። ምናልባት ቼልሲዎች እየተመለከቷቸው ያሉ ሌሎች ተከላካዮች ስላሉ ማርክ ጉዌንም በዝርዝራቸው ውስጥ ይዘዋል፣ ምንም እንኳን ጥረት ባያደርጉበትም ማለት ነው። ሌላው ቼልሲ ቤት አዲሱ ሁነት በይፋ ልምምድ ጀምረዋል። የዓለም ሻምፒዮኖቹም ወደ ልምምድ ተመልሷል። ከረፍት በኋላ እነ ጄም ባዮን ጌተንስን የተመለከትንበት ነበረ። በምስላችን ላይ ለመመልከት የጣርነው የኢስታቬ ዊሊያንን ነበርም። እስካሁን በምስላችን ላይ ልናገኘው አልቻለም፣ ወይም በተለቀቁ ምስሎች ላይ አልተመለከትነውም። በቀጣይ መረጃ እናጣራለን፣ ግን ከቡድኑ ጋር እንደሚገኝ ያረጋግጠናል። የቡድኑ አዲስ ፈራሚ ሌላኛው ጄም ባዮን ጌተንስ ግን ከቡድኑ ጋር ልምምድ ሲሰራ ተመልክተነዋል። የኒኮላስ ጃክሰንን ቆይታ በተመለከተ ተጨማሪ መረጃ እናደርሳችሁ። ይህም የታማኙ የዜና ምንጭ ዘ አትሌቲክ እና የዴቪድ ኦርኔስቴ ዘገባ ላይ ያገኘነው። ሰማዮቹ ሊያም ዴላፕና ዦ ፔድሮን ማስፈረማቸው ኒኮላስ ጃክሰን በቀጣይ የቡድኑ ቋሚ ተመራጭ አጥቂ መሆን ስጋት ውስጥ ከቶታል የተባለው። ለቼልሲ በ81 ጨዋታ 30 ግቦችን ያስቆጠረው ኒኮላስ ጃክሰን የመጀመሪያ ተመራጭ የፊት መስመር አጥቂ መሆንን ይፈልጋል። ተጫዋቹ ቼልሲ ጥሩ የዝውውር ሂሳብ ከቀረበለት አሁንም ቢሆን ይሸጠዋል። ተጫዋቹን ክፍት ነው። አሁን ላይ ኒኮላስ ጃክሰን ለማስፈረም የፕሪሚየር ሊግና የአውሮፓ ክለቦች ፍላጎት እንዳላቸው ቢገለጽም ቼልሲ ይፈልገዋል የተባለውን የዝውውር ሂሳብ ግን የማቅረብ አንድም ፍላጎት ያለውም ክለብ የለም። የኒኮላስ ጃክሰን አንዳንድ ፈላጊ ክለቦች በቀጣይ ኢላማ ያደረጉት አጥቂ ማግኘት ካልቻሉ እና ቼልሲ ቅናሽ የሚያደርግላቸው ከሆነ ብቻ ነው። ስለዚህ እንዳጠቃላይ የኒኮላስ ጃክሰን ቆይታ ጉዳይ በቼልሲ ብቻ የተወሰነ ሳይሆን ሊገዙ በሚመጡ ክለቦችም ላይ የተመረኮዘ ይሆናል ማለት ነው። ተጫዋቹ ግን አሁንም በቋሚነት ቡድኑን ማገልገል ይፈልጋል። አምና እንግዲህ እሳቸው ከማርክ ጉዌ ጋር እያፈራረቁ ተጠቅመዋል። ከጉዳት ውጭ በነበረ ሰዓት ጉዌ ለቋል አሁን ቡድኑን። ስለዚህ አሁን አዳዲስ ተጫዋች መጥተዋል። ሊያም ዴላፕ፣ ዦዋ ፔድሮ። ፔድሮ በክለቦች ዓለም ዋንጫ ራሱን በደንብ አሳየ። ሊያም ዴላፕ በእሳቸው ስር በማሬስካ ስር አብሮ ሰርቷል በሲቲ ቤትና በደንብ የሚያጥቁት አጥቂ ነው። ለማንኛውም በቀጣይ የቀሩት የዝውውር መስኮት ላይ አዲስ ነገር ሊኖርበትም ይችላል ተብሎ ይጠበቃል። የሊቨርፑልን ጉዳይ እንመልከት። የሊቨርፑል ጉዳይ ላይ በትልቁ የሚጠበቀው የኢሳክ ዝውውር እንደሆነ ይታወቃል። የመርሳይዱ ክለብ ሊቨርፑል አሌክሳንደር አይሳክን ከኒውካስል ዩናይትድ ለማስፈረም ጥረታቸው አሁንም እንደቀጠለ ነው። ውይይቶች፣ ድርድሮች እንዳሉ ነው። የቆመ ነገር የለም። የመጀመሪያው ጥያቄ ውድቅ ከተደረገ በኋላ ኒውካስል ዩናይትድ በበኩሉ አሌክሳንደር አይሳክን ለመሸጥ መጀመሪያ ተተኪ አጥቂ ማስፈረም ላይ ትኩረት አድርጓል። ከሰሞኑ እንደውም የቀድሞ የሊቨርፑል አሰልጣኝ የርገን ክሎፕ ከቤንጃሚን ሼሽኮ ዝውውር ጀርባ እጃቸው አለ የሚሉ መረጃዎች እንዲወጡ ያስገደደው ሊቨርፑል ኢሳክን ለማግኘት ኒውካስል ደግሞ ሼሽኮን ማግኘት አለበት ከሚል ሂሳባዊ ስሌት ነበረና እሳቸው ለሊቨርፑል ትልቅ ውለታ ለመዋል ስላሰቡ ነው ያንን እያደረጉ ያሉት የሚሉ መረጃዎች ሲወጡ ነበር። ተጨባጭ መረጃዎች ግን እንዳልሆኑ እኛም ነግረናቸዋል። ኒውካስል የሌፕዚጉን የፊት መስመር አጥቂ ቤንጃሚን ሼሽኮን ለማስፈረም 90 ሚሊዮን ዩሮ አጠቃላይ የዝውውር ሂሳብ አቅርቦ ምላሽ እየጠበቀ ነው። ስለዚህ ሊቨርፑል ኢሳክን ለማግኘት አንድ ኒውካስል ተተኪውን ማግኘት፣ ሁለት 150 ሚሊዮን ፓውንድ የዝውውር ሂሳብ ማቅረብ አለበት የሚሉ ቅድመ መስፈርቶች አሉ። ሊቨርፑል እንግዲህ ይህን ገንዘብ ያቀርባል ወይም ኢሳክስ ተተኪ ይገኝለታል ወይ በኒውካስል የሚለው ዝውውር ላይ የራሳቸው የሆነ ተጽዕኖ ይኖራቸዋል ማለት ነው።
ከተከላካይ ክፍሉ ጋር በተያያዘ ሊቨርፑል ቤት በርካታ ስሞችን እየሰማን ነው። በማርክ ጉዌ ጉዳይ ላይም በርካታ መረጃዎች እየወጡ ነው። ያው አሁንም ሊቨርፑል አቋሙን አልቀየረም፣ ፍላጎት አለ፣ ግን የገንዘቡ ጉዳይ በእርግጥ አሁን ኒውካስል ዩናይትድም በተፎካካሪ መልክ ገብቷል። ሌላው ሊቨርፑል የፓርማውን ጆቫኒ ሊዮንን በምልመላ ኃላፊዎች በኩል እየተመለከቱት ይገኛሉ። የማርክ ጉዌን ጉዳይ እንዳለ ሆኖ ይህ የፓርማው ጆቫኒ ሊዮንም በሊቨርፑል ዝርዝር ውስጥ ተካቷል። ሌላው ሊቨርፑሎች በብሬንትፎርድ ቤት ናታን ኮሊንስም ሁኔታ እየተመለከቱ ነው። ይሄኛው የጊቭሚ ስፖርት ዘገባ ነው። አማራጮች አሉ ማለት ነው በሊቨርፑል በኩል እየታዩ የሚገኙ። በተለይም የቡድኑን ሚዛን መጠበቅ ይፈልጋሉ። አርኔ ስሎት ቡድኑ በማጥቃት ላይ በጣም ጠንካራ እንደሚሆን ምንም ጥርጥር የለውም። አሁን ከያዙት ስብስብ አንጻር የአምናውም ሊቨርፑል በጣም ጠንካራ ነበር። የአምናው ሊቨርፑል እንግዲህ በዚህ ሰዓት አጥተውታል የሚባለው ማጥቃት ክፍሉ ላይ ያው ዲያጎ ጆታን ነው በመሞቱ ምክንያት ያጡት። ከዛ ውጭ ሁሉም አሉ። አምና በግቡ ላይ ሲሳተፉ የነበሩት ያው ዲያዝ ለቋል። ሁለቱን ማለት ነው ዲያዝ እና ጆታን ያጡት። በተተኪ ደረጃ ሁጎ ኤኪቲኬን፣ ፍሎሪያን ቪርትዝ ሌላ በጣም አስደናቂ ተጫዋችን ጨምረዋል። አሁን ኢሳክን ሊጨምሩ ነው። መከላከሉ ላይ ሚዛን ለመጠበቅ ደግሞ አማራጮችን በዚህ መልኩ እያዩ ይገኛሉ። ዌስትሃምና ወልቭስ የሊቨርፑልን ሌላ ወጣት ተጫዋች ቤን ዶክን ለማስፈረም ጥረት እያደረጉ ነው። መልቀቁ የሚቀር አይመስልም። ሊቨርፑልን የመጫወቻ ደቂቃ ብዙ ያገኛል ተብሎ አይታሰብም። በሊቨርፑል ግን ትልቅ ተስፋ የተጣለበት ታዳጊ ተጫዋች ነው። የ20 ሚሊዮን ፓውንድ የዝውውር ጥያቄ ውድቅ ማድረጋቸው አይዘነጋም። ሊቨርፑሎች በጥር ወር ላይ ከኢፕስዊች ታውን፣ ከክሪስታል ፓላስም ጥያቄ ቀርቦ ነበረ። ምናልባት ሊቨርፑል የውሰት ዝውውርን ቅድሚያ ሊሰጥ ይችላል ተብሏል፣ ተጫዋቹን በቋሚነት ላለማጣት። በትልቁ ሊቨርፑል ቤት ከሚጠበቁ የወደፊት ተስፋዎች አንደኛው እሱ እንደሆነ ይታወቃልና የቤን ዶክ ጉዳይ አሁን በዌስትሃም እና በወልቭስ ተይዟል። ሊቨርፑል በምን አይነት መንገድ ተጫዋቹን ይለቃል የሚለው በቀጣይ ይጠበቃል። መረጃው የዴቪድ ሊንች ነው። አርሰናል ጋር አያይዘን እናንሳው የቶማስ ፓርቴን ጉዳይ። በእርግጥ አሁን የአርሰናል ተጫዋች አይደለም፣ ግን ዛሬ ፍርድ ቤት አካባቢ አርሰናሎች ከተጫዋቹ ጎን አለመቆማቸውም እንግዲህ በርካቶች ለተቃውሞ ወጥተው ነበረ፣ ከአርሰናል ጋር በተያያዘ ማለት ነው። ጋናዊ የቀድሞ የአርሰናል አማካይ ቶማስ ፓርቴ በጾታዊ ጥቃት ክስ እንደቀረበበት ይታወቃል። ቶማስ ፓርቴ ክሱን ተከላክሎ በዛሬው ዕለት ፍርድ ቤት ቀርቦ የቀረበበትንም ክስ አድምጧል። በአምስት ጾታዊ ጥቃት ነው እንግዲህ አንድ አስገድዶ መድፈር እና በአምስት አስገድዶ መድፈርና በአንድ ጾታዊ ጥቃት ነው ወንጀል በመፈጸም ክስ የተመሰረተበት። ቶማስ ፓርቴ ሁሉንም ክሶች ዛሬ ውድቅ አድርጓቸዋል። ፍርድ ቤቱ በበኩሉ ቶማስ ፓርቴ ጉዳዩን ውጭ ሆኖ እንዲከታተል በዋስ እንዲለቀቅ መወሰኑን የእንግሊዝ መገናኛ ብዙኃን አረጋግጠዋል። ፓርቴ በቀጣይም ከተበዳዮች ጋር ምንም ግንኙነት እንዳያደርግ፣ የአድራሻ ለውጥ ሲያደርግ ለፖሊስ እንዲያሳውቅ፣ ዓለም አቀፍ በረራ ሲያደርግ ለፖሊስ እንዲያሳውቅ ተወስኖበታል። በዛሬው ዕለት ቶማስ ፓርቴ በቀጣይ ወደ ቪላሪያል የሚያደርገው ዝውውር ያጠናቅቃል ተብሎ ሲጠበቅ ምናልባትም በቀጣይ ሰዓታት ውስጥ ከጨረሰ ሮብ አርሰናል ከቪላሪያል በሚያደርጉት የኤምሬትስ ጨዋታ ላይ ይገኛል ተብሎ ይታሰባል። ግን አሁን ላይ ባለው ሁኔታ የመገኘት ሁኔታው በጣም ዝቅተኛ ነው እየተባለ ይገኛል። በቪላሪያል ራሱ እየደረሰበት ያለው ተቃውሞ ቀላል የሚባል አይደለም። ፉትቦል ለንደን ከአርሰናል ጋር በተያያዘ ከሰሞኑ እኛም በ rumor ደረጃ የጣሊያን መገናኛ ብዙሃንን ዘገባ ዋቢ አድርገን አንስተነው ነበረ። የኤድሞላ ሉክማን ጉዳይ በተለይም ከኢንተር ጋር ሌላ ውዝግብ ውስጥ ገብተዋል እና አታላንቶች እንደ ቡድን ቦርዱ ራሱ ውዝግብ ላይ ነው የሚገኘውና የአርሰናል ሌላ አማራጭ ሊሆን እንደሚችልና የአርሰናል ቤት ስሙ እንዳለ አረጋግጧል ፉትቦል ለንደን። በተለይም ኢብሪቼ ኢዜን ለማምጣት የሚደረገው ጥረት የማይሳካ ከሆነ በቀጣይ ቀናት ምናልባትም ወደ ኤድሞላ ሉክማን ዝውውር ሊገቡ ይችላሉ ተብሎ ይታሰባል። አርሰናል ለዋናው ቡድን ትልቅ ዝውውርም ከፈጸመ እንግዲህ የግራ ክንፍ አጥቂ ይሆናል ተብሎ ነው አሁን በትልቁ እየተጠበቀ የሚገኘው። ሳካን almost ተተክተውታል በኖኒ ማዱዌኬ፣ በቦታው ላይ መጫወት ይችላል። ፈጣን ተጫዋች ነው። በፕሪሚየር ሊጉ ይሄ በቀጥታ ግብ ላይ ሊሳተፍ የሚችል አይነት ተጫዋች ነው። የማጥቃት ቀጠና ላይ አደገኛ ኳሶችንን በማቀበል በርካታ ሙከራዎችንን በማድረግ ከ1 እስከ 5 ውስጥ የምናገኘው ነው ኖኒ ማዱኬና more የግራው ላይ ትኩረት ያደርጋሉ ተብሎ ይታሰባል። ኤቤሬቺ ኤዜ፣ ኤድሞላ ሉክማን በአርሰናል ዝርዝር ውስጥ አሉ። ከዘ አትሌቲክ ያገኘነው መረጃ ደግሞ የሰሜን ለንደኑ ክለብ አርሰናል በቀጣይ ትልቅ ተጫዋች ካስፈረመ እዛ ቦታ ላይ መሆኑን ካረጋገጠ በኋላ የአርሰናል ቀጣይ ፈራሚ ከሌሳንድሮ ትሮሳርድና ጋብርኤል ማርቲኔሊ የወደፊት ቆይታ ጋር የተያያዘ ሊሆን ይችላልም ተብሏል። በሌላ በኩል ዚንቼንኮ ወይም ኪር ቡድኑን ከለቀቁ አርሰናል ለረጅም ጊዜ ሲከታተል የነበረውን የ19 ዓመት ተከላካይ ጄርሚ ዣኪን እንደሚመለከቱም ይታወቃል።
አርሰናል በቀጣይ ማክስ ዶማንን ወደ ዋናው ቡድንም ያመጣል ተብሎ ይጠበቃል። የመጨረሻ ውሳኔ አልተወሰነም፣ ግን ይመጣል ተብሎ ነው እየተጠበቀ የሚገኘው። በእርግጥ ስሙን የማስመዝገብ ግዴታ አይጠበቅባቸውም ከ21 ዓመት በታች ስለሆነ፣ ስለዚህ ወደ ዋናው ቡድን አካቶትም የመጫወት እድል አላቸው። ምናልባት ሚኬል አርቴታ በቦታው ላይ ሌሎች ተጫዋቾችን ካላመጡ ማለት ነው። ዊሊ ራይትን በሊቨርፑል ከተነጠቁም በኋላ አማራጮችን እያዩ ነው። ከአንድሬ ሃርማን አኑስ ጋር የሚፎካከር ተጫዋች እንደሚፈልጉም እየተዘገበ ይገኛል። መድፈኞቹ ያው ዊሊ ራይትን ነበረ በዋነኝነት እቅድ ይዘው የነበረው። ወጣት ተጫዋች አንድሬ ሃርማን አኑስ ከዋናው ቡድን ጋር ለቅድመ ውድድር ዝግጅት ወደ ኤሲያ አቅንቶ እንደነበረ ይታወቃል። አርሰናል የ17 ዓመቱን የብላክበርን ሮቨርስ አጥቂ ለማስፈረም ሁለተኛ የዝውውር ጥያቄ አቅርበው የነበረ ሲሆን ክለቡ ጥያቄውን ውድቅ አድርጎባቸዋል። በሌላ በኩል የአርሰናል የ16 ዓመቱን ግብ ጠባቂ ሬሚ ሉኒ ፓስኪን ዝውውር ሲያጠናቅቁም ግብ ጠባቂው የ17 ዓመት በታች ቡድንን እንደሚቀላቀልም በዛሬው ዕለት ተረጋግጧል። ስለዚህ አርሰናልን ቤት ወጣቶችን የማስፈረም ሂደት ቀጥሏል። የዊሊ ራይት በሊቨርፑል ቢነጠቁም ግን ሌሎች ተጫዋቾችን በማምጣቱ ላይ ተጠምደው ይገኛሉ። ዩናይትድ ከ Big Six ክለቦች ተጫዋች ሸጦ ገንዘብ ያላገኘው ብቸኛው ክለብ ነው ማንቸስተር ዩናይትድ። ሌሎቹ አብዛኞቹ ተጫዋች ሸጧል። ለአብነት ያክል ሊቨርፑል 114.5 ሚሊዮን ፓውንድ አግኝቷል። ቼልሲ ወደ 136.7 ሚሊዮን ፓውንድ አግኝቷል። አርሰናል ወደ 6.9 ሚሊዮን ፓውንድ፣ ማንቸስተር ሲቲ ወደ 31 ሚሊዮን ፓውንድ አግኝቷል። ዩናይትድ ነው ምንም ያላገኘው። ቶትናምም ወደ 12.6 ሚሊዮን ፓውንድ አግኝቷል ከ Big Six ክለቦች። እንደዚህ እያለን ሌሎቹም አግኝተዋል። ዩናይትድ እስካሁን ሸጦ ገንዘብ አላገኘም። የለቀቀው ተጫዋች በውሰት ነው አብዛኞቹን የለቀቃቸውና ገንዘብ ለማግኘት እንግዲህ በማንቸስተር ዩናይትድ በኩል አሁንም ሌሎችን ሽያጭ እየተጠባበቁ ነው። ቢያንስ ለሽያጭ ካቀረቧቸው የዋናው ቡድን ተጫዋቾች ለአብነት ያክል ጋርናቾ በቼልሲ ይፈለጋል። አንቶኒ በሳውዲ አረቢያና በሪያል ቤቲስ ይፈለጋል። ታይረል ማላሲያ ዩናይትድ እስካሁን ገዢ ያላገኘለት ተጫዋች ነው። ሌላኛው ጄደን ሳንቾ፣ ጄደን ሳንቾም ከቦሩሲያ ዶርትመንድ ከዩቬንቱስ ስሙ እየተያዘ ነው። ምናልባት ገንዘብ ሊያገኙበት ይችላል ተብሏል። ዩናይትድ ግን እነኝህን ተጫዋቾች ባይሸጥም የፋይናንስ ችግር አሁን ላይ አልገጠመውም። ስለዚህ ወደ ገበያው ሊወጣ የሚችልበትና ጥቂት ተጫዋቾችን ሊያመጣ የሚችልበት የበጀት አቅም አለ። አሁንም ግን በጣም የተጠና ዝውውር እንደሚያደርጉ ተረጋግጧል። ባላቸው ገንዘብ ላይ ለቡድኑ ቁልፍ ተጫዋቾችን ማምጣት ላይ ብቻ ነው ትኩረት ሰጥተው ይሰራሉ የተባለው። ከነኚህ ዝውውሮች ውስጥ አንደኛው የቤንጃሚን ሼሽኮ ዝውውር አሁንም ትኩረት ስቦ የሚገኘው ነው። ከዚህ ጎን ለጎን ማንቸስተር ዩናይትዶች የመሃል ሜዳ ክፍላቸውን ማጠናከር አሁንም አማራጭ ነው። ሌላው ግብ ጠባቂ ነው። በግብ ጠባቂ ደረጃ ለዩናይትድ ደጋፊዎች ያረጋገጥነው መረጃ አለ ከሰሞኑ አንድሬ ኦናና አይለቅም ክለቡን። በዚሁ አጋጣሚ ለዩናይትዶች እንንገራችሁ፣ የተለየ ተአምር እስካልተፈጠረ ድረስ ኦናና እንደሚቆይ ተረጋግጧል። በዩናይትድ ግብ ጠባቂ እንኳን ቢመጣ አልታይ ባይንደርን የሚተካ፣ ምክንያቱም የመጫወቻ ደቂቃ ጥያቄ ያለው ተጫዋቹና ግብ ጠባቂው ሊለቅ የሚችልበት እድል አለ። በዛ ሰዓት ነው ማንቸስተር ዩናይትዶች ሌላ ግብ ጠባቂ የሚያመጡት እንጂ የኦናና ጉዳይ ተዘጋ ፋይል ነው። ስለዚህ የዩናይትድ ቀጣይ ዓመት ቁጥር 1 ግብ ጠባቂ አንድሬ ኦናና፣ ቁጥር 2 አሁን ባለው አልታይ ባይንደር ከለቀቀ ዩናይትድ ሌላ ግብ ጠባቂ ያመጣል። ወደ ቤንጃሚን ሼሽኮ ዝውውር እንመለስ። ሌፕዢጎች ከኒውካስል ዩናይትድ አጠቃላይ 90 ሚሊዮን ዩሮ ዝውውር ሂሳብ እንደቀረበ ለዩናይትድ ልከዋል መልእክት። ዩናይትድ ልክ ይህ መልእክት እንደደረሰውም ለአርቢ ሌፕዢግ በድጋሚ መልእክት ልከዋል። የዩናይትድ መልእክት ደግሞ እኛ እየጠበቅን ያለነው የተጫዋቹን ውሳኔ ብቻ ነው። ተጫዋቹ ለማንቸስተር ዩናይትድ ለመጫወት ልክ ውሳኔውን ሲያሳውቀን እኛ ከእናንተ ጋር ለመደራደር ክፍት ነን ብለዋል። አርቢ ሌፕዢጎች ደግሞ በምላሹ እኛም ተጫዋቹን በቂ ገንዘብ ካገኘን ለመሸጥ ዝግጁ ነን። በተለይም ዩናይትዶች ከሆኑ ደግሞ አርቢ ሌፕዢጎች ያቀረቡት ሆይሉንድን የዝውውር አካል ታደርጉልናላችሁ የሚል ነው። እነኚህ ጉዳዮች በሙሉ አሁን አየር ላይ ያሉ ጉዳዮች ናቸው። እነኚህን ጉዳዮች ሁሉ የሚጠቀልለው የመጨረሻው የቤንጃሚን ሼሽኮ ውሳኔ ነው። የወደፊት እጣ ፈንታውን ለመወሰን የ22 ዓመቱ ተጫዋች ብዙ ጥናቶችን እያደረገ ነው ተብሏል። የዩናይትድ proposal ቀርቦለታል፣ እየገመገመው ነው የተባለው። ከወኪሉ፣ ከቅርብ ቤተሰቦች፣ ከጓደኞቹ ጋር ሆኖ የወደፊት እግር ኳስ ሕይወቱን ለመወሰን ጊዜ ሰጥቶ እያሰበበት ነው ተብሏል። አንዱም ለመዘግየቱ ምክንያት ያ ነው። ገና 22 ዓመቱ ነው። የወደፊት የእግር ኳስ ሕይወቱ ቢያንስ ለሚፈርምበት ክለብ፣ ለአዲሱ ክለቡ 5 ዓመት በትንሹ ይፈርማልና ከየትኛው ክለብ ጋር 5 ዓመት ብቆይ የወደፊት የእግር ኳስ ሕይወት የተሳካ ይሆናል የሚለውን እየገመገመ ነው። ምናልባት ለተጫዋቹ ቅርብ የሆኑ ምንጮች ያረጋገጡት ከኒካስል፣ አሁን ከፈላጊዎቹ ኒካስልና ዩናይትድ ናቸው። ከኒካስል እና ከዩናይትድ ዩናይትድን ያስቀድማል የሚሉ መረጃዎች በስፋት ወጥተዋል።
ከ2 ዓመት በፊት በሰጠው ቃለ መጠይቅ ዩናይትድን አጥብቆ እንደሚወድና ከፕሪሚየር ሊግም የዩናይትድ ጨዋታን እንደሚከታተል ተናግሮ ነበር። ከብዙ angle ዩናይትድን ያስቀድማል እየተባለ ነው። የቤንጃሚን ሼሽኮን ውሳኔ እኛም እየተጠባበቀን ነው። እንደደረሰ እጃችን ላይ ለዩናይትድ ደጋፊዎች እናደርሳለን። ለአብነት ያክል በዩናይትድ ደጋፊ ዘንድ በትልቁ ከሚነሱት ውስጥ ማርክ ጎልድ ብሪጅ ይጠቀሳል። ሴስኮን እንደምናስፈርመው አሁንም በራስ መተማመኑ አለኝ ብሏል። ይህ የዩናይትድ ደጋፊ። የኒውካስል ዩናይትድ አዲሱ የ90 ሚሊዮን ዩሮ ጥያቄ ትልቅ ድምፅ ይፈጥራል እንጂ ወደ ዩናይትድ የሚያደርገውን ዝውውር ያስቀረዋል ብዬ እኔ በግሌ አላምንም ብሏል ማርክ ጎልድ ብሪጅ። በርከት ያሉ የዩቲዩብ ገጻችን ቤተሰቦችም በተለይም የዩናይትድ ደጋፊዎች በራስ መተማመኑ እንዳላቸው፣ በተለይም ሼሽኮ ወደ ዩናይትድ የመምጣት እድሉ አሁንም በሂደት ላይ ያለ ቢሆንም ግን ከኒውካስል የእኛን ክለብ ዩናይትድን ያስቀድማል የሚል በራስ መተማመን እንዳለ ሲነግሩን ነበር። ቀንደኛው ደጋፊ ማርክ ጎልድ ብሪጅም ይህንን አረጋግጦታል። እናም ጊዜ ይፈጃል እንጂ ለዩናይትድ ደጋፊዎች ሼሽኮ የዩናይትድ ተጫዋች መሆኑ አይቀርም እያለ ነው። ለማንኛውም መረጃ ምንጮችም ያንን እያመለከቱ ነው። አዲስ ነገር ካለ ተከታትለን እናቀርበዋለን። የማንቸስተር ዩናይትድ ተጫዋቾች እረፍት ላይ ናቸው። ምክንያቱም በሀገር አሜሪካ የፕሪሚየር ሊግ Summer Series ጨዋታ ነበር ዩናይትድ የዋንጫ ባለቤት የሆነበት። የካሪንግተን አዲሱ የልምምድ ማዕከል በዕለተ ሮቡ ይከፈታል በይፋ። በይፋ ሲከፈት ታዲያ እነኚህ የዩናይትድ ተጫዋቾች ጉብኝት ያደርጋሉ። በልምምድ ማዕከሉ ወደ 50 ሚሊዮን ፓውንድ እንደወጣበት ይታወቃል። ይህ የልምምድ ማዕከል ጉብኝት ይደረጋል። ከዛ አርብ ነው የማንቸስተር ዩናይትድ ተጫዋቾች በዚህ የልምምድ ማዕከል ልምምድ የሚጀምሩት። ሰር ጂም ራትክሊፍ ወደ ቡድኑ ከመጡ በኋላ ካሻሻሉት ነገርና በጀታቸውን ፈሰስ ካደረጉበት ነገር ዩናይትድ ቤት አንደኛው ይሄ የልምምድ ማዕከል ነው። በተለይም ዩናይትድ ቤት ጉዳት በርክቶ ነበረ። አንደኛው ግምገማ የተወሰደው የካሪንግተን የልምምድ ማዕከል ነው። አማድ ዲያሎን ጨምሮ በርካቶች ተጎድተዋል በዚህ ልምምድ ማዕከልና ማሻሻያ ተደርጎበታል። ዕለተ ረቡዕ ይከፈታል። አርብ መደበኛ ልምምድ ይደረግበታል። የጋርናቾን ጉዳይ እናንሳ። ቼልሲና ጋርናቾ almost የተስማሙ ይመስላል። መደበኛ ጥያቄ ነው ለዩናይትድ የቀረው። ይህ የመደበኛ ጥያቄ ደግሞ በዚህ ሳምንት ላይቀርብ የሚችልበት ሰፊ እድል አለ። በተለይም ዴቪድ ኦርንስቴይን ይዞት በወጣው መረጃ መሰረት ቼልሲዎች ትኩረት ሰጥተው እየሰሩባቸው ያሉ ጉዳዮች አሉ ብሏል። አንደኛው ከክለቡ ተጫዋቾችን ማሰናበት፣ ሁለተኛው ዣቪ ሲሞንስ፣ ሶስተኛ ጉዳያቸው ነው አሁን አሌሃንድሮ ጋርናቾ። ጋርናቾ የሳውዲንም ጥያቄ ሌሎቹንም እርግፍ አድርጎም ትቶ ብቸኛ እየተጠባበቀ ያለው ዝውውር የቼልሲን ጥያቄ ነው። ስለዚህ ይህ ዝውውር በዚህ ሳምንት የመዘግየት ሁኔታ ሊገጥመው ይችላል እና ምናልባትም ቼልሲዎች ይህንን ዝውውር እስከ ዝውውር መስኮቱ መጨረሻ ድረስ ስለያዙት ሊሰሩበት ይችላሉ። በማንቸስተር ዩናይትድ በኩል አሌሃንድሮ ጋርናቾ ላይ የተያዘው እቅድ ወደ አካዳሚ ወርዶ እንዲሰራ ነው ከዚህ በኋላ። እሱ ብቻ ሳይሆን አንቶኒ፣ ጀደን ሳንቾ፣ ማላሲያም ከዋናው ቡድን ጋር ልምምድ አይሰሩም አርብም ዕለት። ስለዚህ በማንቸስተር ዩናይትድ በኩል ከአካዳሚ ጋር ይቆያሉ። ፕሪሚየር ሊጉ ሲጀመር ወደ ዋናው ቡድን ሊመለሱ ይችላሉ ማለታቸው ይታወቃል። ሩበን አሞሪም ካልተዘዋወሩ። ለማንኛውም ገና የዝውውር መስኮቱ አንድ ወር ገደማ ስለሚቀረው አዳዲስ ነገሮችን ልናገኝበት እንችላለን። የአሁኑን መረጃ እዚህ ጋር እንቋጭ። መልካም ጊዜ።